ይህንን ፕሮግራም ሳስብ አንድ ርዕስ ነው ወደ ልቤ የመጣው ለዛሬ። በትዳር ውስጥ intentional ሆኖ መኖር፣ በትዳር ውስጥ ሆን ብሎ መኖር። እንግሊዝኛው ትንሽ 10 ጊዜ intentional intentional ብል ማሩኝ፣ ይቅር በሉኝ። ሆን ብሎ ድንቅፍ እያደረገኝ ተቸገርኩኝ። ሆን ባይነት አደናቀፈኝ። ለዚህ ነው። ጌታ የተባረከ ይሁን። ስለዚህ intentionally በትዳር ውስጥ እንዴት እንኑር? ምን ማለት ነው? አንዳንድ ሰው እንደው እንዴ ቃቁ ይሄ intentionality የሚሉ ነገር እንደው እንደ እንትን ይሄ inspirational talk አይነት ነገር ነው ይሉኛል። አይደለም፣ በፍጹም በፍጹም አይደለም። Intentional የሰማይ አምላክ የእግዚአብሔር ሀሳብ ያለበት ነው። አንድ ቃል አሳያችኋለሁ። ሁለተኛ ቆሮንጦስ 5:21 እንደዚህ ይላል፣ እኛ በክርስቶስ የእግዚአብሔር ጽድቅ ተካፋዮች እንድንሆን እግዚአብሔር ኃጢአት የሌለበትን ክርስቶስን የእኛን ኃጢአት እንዲሸከም አደረገው። ኃጢአት የሌለበትን እኛ ምን እንድንሆን፣ የእግዚአብሔር ጽድቅ ተካፋዮች እንድንሆን ምን አደረገው? ኃጢአት አደረገው። እንዴት አድርጎ? Intentionally አስቦ ሆን ብሎ እግዚአብሔር ይህንን አደረገ። በአንድ ልጁ ላይ ይህንን አደረገ። ስለዚህ intentional፣ የመጀመሪያው intentional እግዚአብሔር ራሱ ነው። ሰውን ለማዳን intentionally ልጁን ወደ ምድር የላከ፣ ልጁን ሰው ያደረገ፣ ያለ ኃጢአቱ ኃጢአት ያደረገው የእግዚአብሔር ልጅ ኢየሱስን የላከው እግዚአብሔር ራሱ የመጀመሪያው intentional ነው። Intentionality ው ምንድን ነው? አሁን ያነበብኩት የእግዚአብሔር ጽድቅ ተካፋዮች እንድንሆን ጎል ነበረው። Intentionality ምን አለው? ጎል አለው። ጎሉ የእግዚአብሔር ጽድቅ ተካፋዮች እኛ እንድንሆን ልጁን አመጣው። ንጹህ ልጁ ላይ እኛን ኃጢአት አደረገው። ስለዚህ የእግዚአብሔር intentionality የማን ሀሳብ ነው? የእግዚአብሔር ሀሳብ ነው። እንስማማለን በዚህ ሀሳብ? እኔ በጣም መነጋገር ወዳለሁ። ዝም አትበሉ። ዝም ካላችሁ ታስፈሩኛላችሁ። አይናችሁ ካወራችሁ አልፈራችሁ። ስለዚህ ተስማማን በዚህ ሀሳብ። Intentionality የእግዚአብሔር ሀሳብ ነው። አሜን። ስለዚህ እግዚአብሔር እንግዲህ ይህንን ካደረገ እንደ ባለትዳር ትዳርን እንደሚኖረው ሰው ምንድን ነው intentionally እያሰብን የምንኖረው? ምን ማለት ነው? Focus አድርጎ መኖር ማለት ነው። ትኩረት ሰጥቶ መኖር ማለት ነው። እንዴ የምንኖረው እኮ ሰው ሀገር ነው፣ እንዲህ ትኩረት መስጠት ይቻላል እንዴ ትሉኝ ይሆናል። አዎ፣ እኔም እዛ ነው የምኖረው። እኔም እንደናንተው ነው የምኖረው። አዎ ይቻላል፣ ይቻላል። በየትኛውም ሁኔታ ውስጥ፣ በየትኛውም ሁኔታ ውስጥ intentional ሆነን ልንኖር እግዚአብሔር ይፈልግብናል። ምንድን ነው ግን intentionality ከየት ነው የሚጀምረው? Intentionality የሚጀምር እግዚአብሔር ሲጀምር ከማን የጀመረው? ከራሱ። ምን ጀመረ? አሰበ። ምን ማድረግ? ማዳን። ምን ማድረግ? አሳልፎ መስጠት። Intentionality የሚጀምር ሁልጊዜ ከማን ነው? ምን አልኩኝ? ከራሳችን ነው። ከራሳችን ነው። አንዳንድ ጊዜ እንዲህ አይነት ፕሮግራም ሲሆን ያው እንግዲህ ብዙ ዓመታችን ነው እኛ እዚህ subject ውስጥ የቆየ ነውና አንዳንድ ሰዎች እንዴት ያስባሉ? ዛሬ በነገረችልኝ ብሎ የሚመጣ ሰው አለ። ዛሬ በነገረልኝ ብሎ የሚመጣ ሰው አለ። አንዳንድ ጊዜ ዛሬ ባለቤቴ ያመለጠኝ መስማት ነበረበት ይሉኛል። እንደሱ አይደለም። Intentionality የሚጀምረው ከራሳችን ነው። ከራሳችን የሚጀምር ነገር ነው። ባለቤቴ ስለ እኔ ምን ያስባል ብላችሁ ጠይቃችሁ ታውቃላችሁ? ጠይቃችሁ ታውቃላችሁ? Intentionally ባለቤቴ ምን ያስባል ስለ እኔ? ባለቤቴ ምን ታስባለች? ስለ አካሄዴ፣ ስለ ባልነቴ፣ ስለ አባትነቴ፣ እንደው ስለ ህይወት አካሄዴ፣ ስለ ጽድቅ አካሄዴ ምን ታስባለች ባለቤቴ? ባለቤቴ ምን ያስባል? ይህን አስባችሁ ታውቃላችሁ? በጣም ከብዙ ሰዎች ጋር ነው ያለሁትና አንዳንድ ሰው ኧረ እኔ በፍጹም እንደውም አስቤም አላውቅም የሚለኝ በጣም ብዙ ነው። ዛሬ ግን አሁን አስቡ፣ ባላችሁበት አስቡ። ይታሰባል። እግዚአብሔር አስቦ ወለደን ይላል አይደል እንዴ? አስቦ ወለደን ይላል እኮ። ማሰብ በኢየሱስ ክርስቶስ የነበረው ያ አስተሳሰብ በእናንተ ዘንድ ይሁን። ስለዚህ ምንድን ነው intentional ስንሆን ራሳችን ላይ critical እንሆናለን። Critical እንሆናለን።
ምክንያቱም መንፈስ ቅዱስ፣ የእግዚአብሔር መንፈስ intentional ሆነን ከጠየቅነው እግዚአብሔር ወገኖቼ ባሌን አያሳይም፣ እኔን ነው የሚያሳየኝ። እኔ ነኝ ቅርቡ። እሱ ለራሱ ያሳየዋል፣ እኔን ግን ለራሴ ነው የሚያሳየኝ። ስለዚህ ምንድን ነው ውስጣችን? Are we connected? ይሄ በጣም challenging አገር ውስጥ ነን። ዘመኑ አገር ብቻ ሳይሆን ዘመኑ ከባድ challenge ያለበት፣ ሰው ትዳሩ እየሄደ ግን ቆሟል። ምን አልኩ? አዎ፣ pause አድርጓል። የሆነ ነገር እያያችሁ pause አድርጋችሁ አታውቁም? ሄዳችሁ እስክትመለሱ ድረስ እንዳያልፍባችሁ። አ ያለው ሰውዬ አ ካለ፣ እንዲህ ያለው ሰውዬ እንዲህ ካለ ነው pause የምታደርጉት። ልክ እንደሱ የሆነ ቦታ እንዲህ ብለው ቆመዋል። ትዳሩ ግን ይንቀሳቀሳል፣ እነሱ ግን ቆመዋል። እንደዚህ በጣም ብዙ አለ፣ ብዙ አለ። ለምን? ጊዜ የለማ፣ ጊዜ የለም። መሽቶ ይነጋል። በዚህ ልጆች አሉ፣ በዚህ life አለ፣ በዚህ አገልግሎት አለ፣ በዚህ social አለ፣ በዚህ ራሱ ባዕድ ምድር መኖሩ system ኡ አለ። Catch up ልናደርገው የሚጠበቅብናል። ይሄ ሁሉ እነዚህ ሁሉ challenge ናቸው። በዚህ ሁሉ challenge ውስጥ የሚያቅተን ነገር focus ማድረግ፣ focus አድርገን መሄድ አንችልም። Intentionally አናስብም። ልጆቻችንንም ስናሳድግ intentionally አናሳድግም። በሉ፣ ጠጡ፣ ቀበጡ፣ ጫማን አስተካክል፣ ልብስን አስተካክል። Intentionally ስናስብ አንድ በጣም በቅርብ ጊዜ የወጣ ጥናት ልንገራችሁ። በሰው ህይወት ውስጥ intentionally በራሳችንም በቤታችንም ባል ሚስቱ ላይ፣ ሚስት ባሏ ላይ፣ ልጆቻችንም ላይ ልንሰራው የሚያስፈልገው intentionality፣ ሰው የተሳካ ህይወት እንዲኖረው ሁለት ነገር በህይወት ውስጥ ያስፈልገዋል። አንደኛው የእውቀት ብልህነት፣ intellectual intelligence ይሉታል። ሁለተኛው emotional intelligence፣ የስሜት ብልህነት። ይሄ ሁለቱ ነው አንድን ሰው ሙሉ ሰው አድርጎ ስኬታማ የሆነ ህይወት እንዲኖር የሚያደርገው ይላሉ። እና ይሄ ግን በስንት percentage ሲሆን ነው? አሁን ያልኳቸው የእውቀት ብልህነት 20%፣ የስሜት ብልህነት 80%። ስለዚህ እኛ ደግሞ በጣም እውቀት ተኮር ነን። ልጆቻችን እንዲያውቁ ነው፣ እኛም ለማወቅ ነው። እዛ ላይ ነው ትግላችን። ግን በሰው ህይወት ውስጥ ስንት ይሰራል እሱ? ስንት አልኩኝ? 20%። Intentionally ማየት ስንጀምር እነዚህ ነገሮች ይስተካከላሉ፣ በህይወታችን ይለዋወጣሉ። የምናተኩርበት እዚህ 80% ላይ እንደሆነ እያሰብን እንሰራለን ማለት ነው። ባለቤቴ እኔ ላይ፣ እኔ ባለቤቴ ላይ፣ ልጆቼ ላይ intentionally እንሰራለን ማለት ነው። በጣም ወሳኝ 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 የሆነ ነው። ዓለም ላይ በጣም ብዙዎች የትምህርት system ኣቸውን እየለወጡ ነው። የትምህርት ቤት system ኣቸውን እየለወጡ ነው። Emotional intelligence ለማሳደግ ማለት ነው። በጣም ግን እየገፉት ያሉት ቤት ውስጥ የሚሰራ ነገር ነው። ጃፓን ድሮ 3 ዓመት ነው ትምህርት ቤት የሚገቡት። አሁን 7 ዓመት፣ እስከ 7 ዓመት ቤት ውስጥ ነው ልጅ emotionally በደንብ mature አድርጎ እንዲወጣ በ7 ዓመት። ስለዚህ የእኛን ትኩረት ሳየው፣ የራሴን ትኩረት ሳየው እዚህኛው ላይ 20ው percent ላይ፣ 80ው percent ላይ ብዙ አልሰራንም። ስለዚህ ራሳችንም ላይ ያ ክፍተት አለ ማለት ነው። ይሄ ደግሞ የዘመኑ ዘመን አመጣሽ ቴክኖሎጂ ደግሞ ሌላ challenge ነው። ስልክ አለን፣ iPad አለን፣ ላፕታፕ አለን፣ ኢሜይል አለን፣ ፌስቡክ አለን፣ ኢንስታግራም አለን፣ ቲክቶክ አለን። የሌለን ነገር ጠይቁት።
እነዚህ ሁሉ አሉ። አንዳንድ ጊዜ catch up ማድረግ እንኳን ያቅተናል። አንድ ጊዜ ለ counseling የመጡ ሰዎች በጣም social media ታበዛለች አለና ምን እንደሆነ ልንገርሽ አለኝ። እነንትና ቤት ልደታቸውን የልጆቹን ሁሉ ታውቃለች። ቤት ውስጥ የእሷ ልጅ በምን ፈተና እንደወደቀ አታውቅም አለ። ምንድነው እንትን አድርጎ hooked ነን፣ እዛ ላይ ነን more። ይሄንን intentionality ትምህርት ስንማር አንዲት እህት ምን አለችኝ? ወይ ጉድ፣ እኔ እኮ intentionally ልጄን ማዳመጥ ጀመርኩኝ እና አንድ ቀን ያለችኝ ልንገርሽ አለች። Cook እያረኩኝ ታናግረኛለች አለች። 6 ዓመቷ፣ "Mommy, mommy" ትለኛለች። እየሰማሁሽ ነው ስላት እየሰማሽኝ አይደለሽም አለችኝ አለች። "Mommy, እየሰማሽኝማ አይደለሽም" አለች። ታዲያ ምን እያረኩ ነው ስላት ወጥ እየሰራሽ ነው አለችኝ አለች። በጣም ብዙ ነገር ነው። Naturally ደግሞ ሴቶች ያው multitasking ነን። Cook እናደርጋለን፣ ስልክ እንመልሳለን፣ ዕቃ እናጥባለን፣ ልጆች እንጠብቃለን፣ ልብስ dryer ውስጥ washing machine ውስጥ እንከታለን። በአንድ ጊዜ ብዙ ነገር እንሰራለን። ይሄ ራሱ nature ኣችን ለእንደዚህ አሁን ላለንበት እንትን fit ያደርገናል። በቃ we can make it። ግን ከአንድ ከትልቅ ነገር ያጎለናል። Focused ከመሆን ያጎለናል። በቃ ይሄ አንዱ ትልቁ challenge በጣም። እስቲ app ስልካችሁ ላይ ያላችሁ በየሳምንቱ screen እንትናችሁን የሚያሳይ ጫኑ፣ ባካችሁ ጫኑ። ሁለት ሶስት ነው ያለ፣ ግን ሁላችሁም ይኑራችሁ። እኔ አንድ ቀን ገና እንዲህ ማድረግ ስጀምር ማየት አልፈለኩም። እንዲህ አልኩኝ፣ ማየት አልፈለኩም። ይህን ያህል ሰዓት screen ላይ ነኝ። ጫኑት፣ control ያደርጋችኋል። ምን ያህል በሳምንቱን screen ላይ እንደሆነን ማለት ነው። እሺ፣ እነዚህ challenge ኦች ካሉ እንዴት intentionally ምን እናርግ? እንዴት እንውጣ? እንዴት እንውጣ? ከዚህ ካለንበት ነገር እንዴት እንውጣ? እንዴት? ይሄ ነገር ግን የሚያደርገንን አንድ ነገር ልንገራችሁ። Pause pause እናደርጋለን። ትዳር ያድጋል ልንገራችሁ፣ እንደ ችግኝ ነው። ችግኝ ይተከላል፣ ትኮተኩቱታላችሁ፣ ታርሙታላችሁ፣ ቫይታሚን ትሰጡታላችሁ። ልክ ትዳር ልክ እንደዛ ነው። የሚያድግ ነገር ነው። ትዳር ሁል ጊዜ ትምህርት ቤት ነው። ምን አልኩኝ? ሁል ጊዜ ትምህርት ቤት ነው። ማንም graduate የማያረግበት፣ honor ተማሪ የሌለበት፣ ሁለቱም እንደ ተምረን ስንሄድ ብቻ graduate የምናደርግበት። ቅርብ ጊዜ አንዲት ሴት ደወለችልኝና እንዲህ አልኳት፣ ማለት ትምህርት ቤት ነው። ቆይ አሁን አንቺ ምን ትማሪያለሽ ከ52 ዓመት በኋላ? በጣም እማራለሁ አልኳት። እንደውም አላቀውም፣ ይሄኛውንማ season አላቀውም አልኳት። ብዙ መማር አለብኝ። እንዲህ ተፋጠን ብቻችንን ልጅ ሄዶ አናቀውም። ይሄ አዲስ ኑሮ ነው አልኳት። ይሄ አዲስ ኑሮ ነው። ሁል ጊዜ በሰው life ውስጥ አዲስ season አለ። እድሜያችን ሲጨምር we have always አዲስ season ውስጥ ነው የምንገባው። ስለዚህ አዲስ season ደግሞ ምን አለው? የራሱ challenge አለው። ስለዚህ አሁን እና እኮ ምን ችል እንዴ ሰማኸኝ ስለው አልሰማሁሽም ይለኛል አልኳት። የመስማት ችግር አለብን አልኳት። ቀጥሎ ይሄ season ምናል የመርሳት challenge አለብን አልኳት። ያጋጨናል። አሁን እሺ ዛሬ ጠዋት ተጋጨን ምን አለች። አዎ ወይ በቃ ተይው አለች። አለ conflict አለ። It's all the time with us። አንጣላም እንጂ አንጣላም እንጂ እንጋጫለን። እስቲ አንጣላም በሉ፣ ግን እንጋጫለን በሉ። ከራሳችሁ ጋር የምትጋጩ እስቲ ጌታ ይባርካችሁ። እናንተ በጣም ፓስተር እውነተኛ congregation ነው ያለ። እኔ ሶስት አራቴ ነው የምጣላው ከራሴ ጋር። ሰው እንዴት እንዲህ ያስባል፣ ሰው እንዴት እንዲህ ያደርጋል ብዬ ራሴን ስንቴ ታዲያ አሁን ከዚህ ከኮረኔል ጋር፣ ከወታደር ጋር፣ ከ military ጋር፣ ከ boot camp እየኖርኩኝ እንዴት ነው የማንጣላው ነገር? በጣም ነው የምንጋጨው። ማለት it's just part of our life። Conflict part of our life ነው። በቃ የማይቀር ነገር ነው።
እንደው ምን ይላሉ? Conflict is just an opportunity to grow together ነው የሚሉት። ግን ምን አይደለንም፣ አንማረርም። ስለዚህ intentionally ግን እንዴት እንኑር ማለት beyond all these challenges እንዴት አድርገን እንኑር፣ intentionally እያሰብን እንዴት እንኑር፣ ሆን ብለን እንዴት እንኑር። Connect daily, daily እንገናኝ። Pause ያደረገውን ምን እናርገው? Play እናርገው። የፈለገ ነገር ይሁን ቀናችሁን wrap ሳታደርጉ አትዋሉ። እንዴት ነበር ቀንህ? እንዴት ነበር ቀንሽ? አንዳንድ ጊዜ እንዴት ነበር ቀንሽ ብሎ ሲለኝ የምፈልገው መሰማት ብቻ ነው፣ solution አይደለም። ሰማችሁ ወንድሞች? ምን አልኩኝ? መሰማት። Daily it can be 10 minutes, 15 minutes፣ ግን ያችን ቀናችሁን ሳትጠቀልሏት በቀናችሁ ላይ የገጠማችሁ challenge ወይም የገጠማችሁ ደስ ያላችሁትን ነገር share ሳታደርጉ አትደሩ። ደግሞ ብላችሁ ያለፋችሁትን ተናገሩ። ትዳር እኔ በጣም ከተጋባን ተጋብተን ምናልባት አንድ 6 ወር ይሆናል። በጣም shock ያደረገንን ነገር እንንገራችሁ። እኔ ቤት ሽምግልና የተላኩት ሰዎች ተጣልተው እኛ ቤት መጡ። ሽምግልና እኔ ወላጆች ጋር ሄዱ ሰዎች ተጣልተው መጡ። የመጀመሪያ counseling ኣችን እንላለን እንደውም። እና ሰማናቸው ሰማናቸው ብቻ ምን እንዳላልናቸው አናውቅም። ብቻ ተታርቀው ሄዱ ሰዎቹ። እና ሸኝተናቸው ስንገባ እንዲህ ነው እንዴ አልኩት። ቢሆን ነዋ አለኝ። አልረሳውም። ቢሆን ነዋ shock ነው የሆነው። ማለት just part of our life፣ በቃ አብሮን ያለ ነገር ከራሴ ጋር ከተጣላሁ እና ሴትዮዋ ያሉት ነገር በፍጹም አይረሳኝ። አይሰማኝም። ምንድን ነው የሚሉት አልገባኝም። አይሰማኝም፣ ራሱን ብቻ ነው የሚሰማው። ትልቅ ሴት ናቸው። እትዬ ጽጌ እንደዚህ ነው እንዴ? ለካ እትዬ ጽጌ ከኔ ጋር 52 ዓመት መጡ። የምፈልገው መሰማት ነው። የምፈልገው መሰማት። ወንድሞች ደግሞ ገና ስንጀምር ምን እንደምታደርጉ ታውቃላችሁ? Solution፣ መፍትሄ። እኔ እኮ ይኸውልህ መኪናውን እንዲህ አድርጌ ፖሊስ መጥቶ ቀጣኝ ስል መኪናው እኮ እዛ ጋር ብታረጊው ኖሮ፣ እሱን አይደለም። Just pour daily connect ማድረግ መደማመጥ ማለት ነው። መደማመጥ ማለት መደማመጥ አንድ ራሱን የቻለ አንድ ፕሮግራም የሚፈልግ ነው። Intentional ሆነን ልናደርገው የሚገባን ነገር ነው። Daily connect ሳታደርጉ አትደሩ። አንድ ጊዜ counsel ያው ብዙ ስለምናደርግ homework ሰጠዋቸው። በዚህ ሳምንት አንድ ሳምንት daily connect፣ daily wrap የምታደርጉበት፣ communicate የምታደርጉበት ጊዜ ፈልጋችሁ አድርጋችሁ እንገናኛለን። በሳምንት ውስጥ ሞተው ሞተው 2 ቀን፣ ከሰባት ሁለት እና ደንግጠው ነው የመጡት። በቃ አይሆንም፣ fail አረግን። በጣም ጥሩ ጅማሬ ነው አልኳቸው። በሳምንት ሁለት ጀመራችሁ፣ ጥሩ ነው። Next week ደግሞ ሶስት፣ አራት፣ don't give up አልኳቸው። ሁል ጊዜ consistent እንዳንሆን የሚያደርገን ምን መሰላችሁ? አንደኛው ቶሎ እንጀምርና አንድ ነገር አንጨርሰው። የሆነ ነገር ይመጣል፣ ልጅ ይታመማል፣ አለ የየራሱ የየቀኑ ነገር። ስለዚህ የሆነውን እናቋርጣለን። የተቋረጠ እንቀጥላለን በሉኝ እስቲ። እንቀጥላለን። በቃ ምንም ምርጫ የለም፣ እንቀጥላለን። 8 ቀን ይቋረጥ ግን እንቀጥላለን። በጣም እኛ society ውስጥ በጣም ያየሁት ነገር የተቋረጠ ነገር መቀጠል አንችልም። ለምን ተዋችሁት? በቃ አቋረጥንና ተው ነው አይባልም። የተቋረጠ ነገር ይቀጠላል። ስለዚህ connection የለም። ሌላ እንደተጋባን ሌላ በጣም ያስደነገጠን ሁለት ነገር ነው፣ አልረሳውም። በጣም የምናውቃቸው የብዙ ዓመት ባለትዳሮች ተለያዩ። ምን ሆነው? መኝታ ቤት አንተ ዝጊ፣ አንቺ ትዝጊ። በመኝታ ቤት ደግሞ በጣም highly Highly ላይ ላይ ያሉ ናቸው። በመኝታ ቤት አወራን። መኝታ ቤት ታዲያ እሷ እምቢ ብትለው እሱ አይዘጋውም እንዴ አለኝ። እሱ እምቢ ብላት እሷ አትዘጋውም። ለካ that was የመጨረሻው ነበር። ብዙ የተጠራቀሙ ቀኖች ነበሩ። ብዙ ምክንያቶች ነበሩ። ተጠራቅመው ተጠራቅመው የሚበጠሰው ግን በአንድ። የእኛ ደግሞ ያው ታፍኖ አይደለም የሚቀመጠው። ተቀምጦ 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 ልክ የሚነሳው የመጨረሻ ነው። Sexual intimacy ችግራቸው ሆኖ የሚያነሱት የገንዘብ ጥያቄ ነው። ምንም እኮ ገንዘብ ከዛ ጋር አያገናኘውም። እነሱ ውስጥ ያለው ነገር ሌላ ነው። ይሄ ትውልድ ግን ከዚህ መውጣት አለበት። አሜን። ይሄ ትውልድ ከዚህ መላቀቅ አለበት። ስለዚህ connect አለን ወይ? እንደው አሁን አጠገባችሁ ሚስቶቻችሁ ካለ ባሎቻችሁ ያዙና 1 minute ከእናንተ ጋር አብሬ መጸለይ እፈልጋለሁ። ባሎቻችሁ ሚስቶቻችሁን ከለዩ ደግሞ በእምነት ያዙና እንጸልያለን። ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አብረው እያሉ disconnect ያደረጉትን በኢየሱስ ክርስቶስ ስም እቃወማለሁ። በጌታ በኢየሱስ ክርስቶስ ስም ይፍረስ። ጌታ ሆይ፣ አንተ በመስቀል ላይ የሰራኸውን ስራ አሁን እንዲያስቡ እንዲያስቡ በኢየሱስ ክርስቶስ ስም እጸልያለሁ። ያስቡ። የእግዚአብሔር ጽድቅ ተካፋዮች እንድንሆን ለእኛ ራስን አሳልፎ የሰጠውን ኢየሱስን ይዩ። ባልዋ ውስጥ አንተን እንድታይ፣ ሚስት ውስጥ ኢየሱስ እንዲያይ እኔ በኢየሱስ ስም እጸልያለሁ፣ እጸልያለሁ። በዚህ የሌሉትን ሁሉ በኢየሱስ ክርስቶስ ስም connect እንዲያደርጉ፣ እንዲገናኙ፣ እንዲያያዙ፣ ከቆሙበት pause ካደረጉበት መነሳት እንዲችሉ በኢየሱስ ክርስቶስ ስም እንድትረዳቸው ጸልያለሁ። በኢየሱስ ስም ጸለይኩ። አሜን። ሁለተኛ፣ ትንሽም እንኳን ቢሆን አብሮ መጸለይ፣ አብሮ መጸለይ። ወንድሞች፣ የቤታችሁ ካህን ናችሁ። ኢትዮጵያውያንና ኤርትራውያን the best provider ናቸው። ቤቱን ቀጥ አድርገው ነው የሚያውቁ፣ ችግር የለም። የቤታቸው ግን ካህን አይደሉም። በጣም ያየ ነው። ፓስተራችን እንደውም የወንድ ያለህ የሚል መጽሐፍ ጽፏል። የለም መንፈሳዊ ነገር በቤቱ ክህነቱ የለም። 10 ደቂቃ አንተ ማለት ማንነትህ አይደለም። እግዚአብሔር ታማኝ ባላደራ አድርጎ ቤት ሰጥቶሃል። የቤትህ ካህን ነህ፣ አደራ አለብህ። ስለዚህ እጅ ስትጭን ሰማይ ይከፈታል። ሰማይ ይከፈታል። በእግዚአብሔር ፊት ነው የምላችሁ፣ የኑሮዬን ነው የምነግራችሁ። በጣም ብዙ ሰዎች የሚጸልዩልኝ አሉ፣ እግዚአብሔር ይመስገን። ግን አባቢ ጸለይ ማለት is different። ከእሱ ጋር መልስ እስኪመጣ 2 ሰዓት ነው። በእግዚአብሔር ፊት ነው የምላችሁ። የእምነትም ሰው ነው። ብዙ በግሪኩ በ Hebrew አይጠቅስም ሲጸልይልኝ። አጭር ጸሎት ሰማይ የሚነካ ግን ይጸልያል። እግዚአብሔር ይሰማል። ወገኖቼ፣ በዚህ ያላችሁ ባሎች እጆቻችሁ፣ የእግዚአብሔር ቃል እኮ እንዲሁ አይልም። ባሎች ሆይ፣ ያለ ቁጣ እጆቻችሁን ወደ እግዚአብሔር አንሱ። Authority አለ፣ authority አለ። ታያለች፣ ልጅህ አንተን ታያለች። መለኪያዋ ነህ፣ የክህነት መለኪያዋ ነህ። ልጆቻችን 12፣ 11 እንዲህ በነበሩ ጊዜ ጠየኳቸው። ሴቷን፣ አንድ ሴት ናት ያለችን፣ ሶስት ወንዶች ናቸው። እና ምን አይነት ባል ነው ማግባት የምትፈልጉት? ምን አይነት ሚስት አልኩና ጠየኳቸው ማለት ነው። ከዛ እሷ የአባቴ አይነት አለች። ደነገጥኩኝ በጣም። እነሱን አልጠይቅም እንደሱ አይሉኝም አልኩኝ። አልጠይቅም ወደ እነሱ። እኛ ሳሉኝ ሌላ ቀን አልኳቸው። ለምን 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 መስማት ማለት አንተ ምሳሌ ነህ። ማታ ሲመጣ አንተ ብትሞት ይቆጫል አልኩት። መለኪያ ነህ እኮ። ብቻዋን ምኑን አልኳት። ሁሉን ነገሩን አለች። አባቴን ሁሉን ነገሩን፣ ስጸልይም እንደሱ ብዬ ነው ምጸልየው አለች። እሱ አይደለም የሚገርመው፣ አሁን የእሷ ልጅ 18 ጨርሳ 19 ነው። አባቤ እንዳንተ አይነት ባል እንዲሰጠኝ ጸልይልኝ ትለዋለች። ከልጁ አልፎ ለልጅ ልጁ። ያን ቀን ደነገጥኩኝ።
አንተ አልኩት ወይ እግዚአብሔር ዛሬ ብትሞት ይቆጫል። ለልጅ ልጅህ መለኪያ ነህ። መለኪያ ናችሁ። መለኪያ ናችሁ። ባል የምታየው ልጅህ አንተ ውስጥ ነው። ባል የባል መለኪያ፣ የክህነት መለኪያ፣ እጅ ስትጭን፣ ስትጸልይላት፣ አይዞሽ ስትላት፣ ትችያለሽ ስትላት። እኛ በጣም መቆጣት በጣም እንችላለን፣ በጣም እንችላለን። በጌታ ተግሳጽ አንገስጽም። ቁጣ ነው እንጂ የምናበርደው ቁጣችንን በጌታ ተግሳጽ አንገስጽም። ተቆጥታችሁ ትንሽ ልበልና ወደ ሀሳቤ ይገባለሁ። ተቆጥታችሁ ልጆች አትናገሩ በፍጹም። ተቆጥታችሁ እንዲህ እንዳላችሁ አትናገሩ በፍጹም። ከሆነልን ሁሉንም ሰው ተቆጥተን አለመናገር ጥሩ ነው። አንድ በጣም የምንወደው ሰው ነበረና አስተማሪ ነበረ። ሴንት ጆሴፍ የሚባል ትምህርት ቤት ያስተምር ነበርና በጣም ጥሩ አስተማሪ ነው። ዳይሬክተሩ ደግሞ አሜሪካዊ ነውና በጣም ይወደዋል። ጎበዝ አስተማሪ ነው፣ ግን ይማታል። ብድግ አድርጎ ቾክ ይወረውራል። ልጆቹን በካልቾ ይመታቸዋል። ብዙ ነገር ያደርጋቸዋል። ጠራው። በጣም አንድ ነገር ብቻ አድርግልኝ አለው። አንድ ቾክ ከመወርወርህ በፊት ስትናደድ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብለህ 10 ጣትህን ቁጠር አለው። ከዛ በኋላ ብትፈልግ የፈለግከውን አድርግ አለ። አምስት ሳልደርስ ባርጃለሁ አለ። መጥቼ practical አደረኩት አለ። አምስተኛው ጣቴ ላይ ሳልደርስ ቁጣ ይበርዷል አለ። በቃ ልጁን ውጣ አንተ ከክፍል ማለት እችላለሁ አለ። እና በጣም ጠቃሚ እንደሆነ ነገር ገባኝ። በፍጹም ተቆጥታችሁ አትናገሩ። ቁጣችሁን ነው እንጂ የምታበርዱት message አይደለም የምታስተላልፉት። Message አይደለም የምታስተላልፉ። ልጆቹ ጋር ቁጣ ማብረጃ አይደለም። ተቆጥታችሁ አትናገሩ። እኔ ልጆቼን ስቀጣ በጣም ጊዜ ወስጄ ጸጉሬን አንበጥሬ ልብሴን ለውጬ ምናምን ይመጣና አባቢ ኧረ እነዚህ ልጆች panic ያደርጋሉ፣ የምታደርጊውን ቶሎ አድርጊ ይለኛል እኮ። እሱም አንዱ ቅጣት ነው እኮ። በዛ ጊዜ ውስጥ እንገናኛለን በቃ። ስለዚህ በቃ ስጠራቸው ይመጣሉ። ኧረ እኔ ምንም ወሬን እያወራን ግን እርምጃዬን እወስዳለሁ። ለምን እናደዳለሁ? መናደድ እኮ እኔንም ነው የሚጎዳው። ስለዚህ በፍጹም ተቆጥታችሁ አትነጋገሩ። በባልና ሚስት መካከል ቁጣ ሲመጣ pending box የሚባል አለን። Pending box ውስጥ አስቀምጡ። በሁሉ ነገር አንስማማም። እንደኔ አይነት ደግሞ ከሆናችሁ ጠያቂ ናችሁ። አባቢ አንዳንድ ጊዜ እንዲህ አይና ፖሊስ ትመስይኛለሽ። በሁሉ ነው የምጠይቀው፣ ምንም አልጠይቀው ጥያቄ የለም። እሱ ደግሞ ሰላምታ አሜን እንዴት አይባልም፣ ለምን አይባልም። ይሄ ነው ወታደር። ስለዚህ የሚጠብቀው እንደሱ ነው። እኔ ደግሞ የጠበቃ ልጅ ነኝ። Case ይዤ አባቴ ጋር እየቀረብኩ ነው ያደግኩት። በፍጹም በፍጹም ሊገባው አይችልም ወገኖቼ። ያጋጫል። አዎ ደግሞ እሱ አይናደድም፣ አይናደድም። ተናዶ የሚል ሰው አይደለም። Important ነገር ነው። አብሮ የሚጸልይ ሰው አባቶች፣ እኔ ኩርፊያ አውቃለሁ ማለት አሁን ፋሬስ ነበርንና በጣም ሪብ ወደ አንድ ሰባት ስምንት ጥያቄ ብዙ ጥያቄ ቀርቦ ነበር። ከቀረበው ጥያቄ በቃ ሚስቴ ታኮርፋለች፣ ባሌ ያኮርፋል። እንዴ ኧረ አባቶች ለሴቶች license እየሰጠው አይደለም፣ እመጣበታለሁ። የራሴን ነገ share አደርጋችኋለሁ። ግን አባት ያለ ቁጣ እጁን ወደ እግዚአብሔር የሚያነሳ ሰው አያኮርፍም፣ አያኮርፍም። ለሚጸልይ ሰው አያኮርፍም። ተቆጡ። ቀጥሎ ምን ይላል? መሀል ያለችዋን ረሳችኋት። ኃጢአትን አትስሩ። ስለዚህ ኩርፊያ ነው። ማደር ምንድን ነው? ኃጢአትን መስራት ነው። ሁላችንም የሚገራቸው ቁጣቱ ተቆጡ፣ ፀሐይ ግባበት፣ ዋናውን part እያወጣን አይደለም። ኃጢአትን አትስሩ፣ ኃጢአት ነው። እኔ አይቻለሁ። ኩርፊያ ቁራጭ ጨለማ ነው። Life ኤ ከህይወቴ ከዚህ ከ52 ዓመት ማውጣት ብችል እነዛን 3 ዓመታት ሳኮርፍ የነበርኩባቸውን ዓመታት ባገኝ ማውጣት ብችል ደስ ይለኛል። የጨለማ ዓመታት። እንደውም አንዳንድ ጊዜ ቁጭ ብዬ calculate ለሰዎች እኮ ይሆነኛል ብዬ እስቲ calculate ላድርገው። 3 ዓመት ስንት ይሆን፣ ስንት ቀኖች ይሆን የተቃጠሉት? ወገኖች፣ life is too short። ከዛችሁም ላይ ደግሞ ቀንሰናት። ስለዚህ በተለይ አባቶች authority ያችሁ፣ position ኣችሁ ምን ያደርጋል? Matter ያደርጋል። Position ኣችሁ ይወስናል። ያለህበት authority ው እንትን ያደርጋል፣ demand ያደርጋል። ምን ያለ ቁጣ እግዚአብሔርን በመፍራት እጅ እየጫንክ። እኔ አንድ ቀን አሰብኩኝ፣ አባቢ ባይሆን ባሌ ምን ሆን ነበር? በእውነት በእግዚአብሔር ፊት እላችኋለሁ በህይወት አልኖርም። እናቴን አልኳት፣ እንደው ግን እሱ ባይሆን ምን አንዱ አጣሞሽ ትሞቺ ነበረ። እውነቷን ነው፣ እውነቷን ነው። ወገኖቼ፣ አባቶች፣ የአባቶች ታጋሽነት፣ የባሎች ታጋሽነት ብዙ ብዙ ትርፍ የሚተርፍበት ህይወት ነው። ብዙ ትርፍ። ስለዚህ ጸልዩ። It's not about ያንተ ማንነት አይደለም፣ authority። እስቲ ፖሊስ ይዟችሁ የምታውቁ፣ በ speed አድርጋችሁ ወይም ምናምን በመኪና pull አድርጉ ተብላችሁ የምታውቁ? እኔ ብዙ ጊዜ፣ እኔ ራሴ ሁልጊዜ ሰውየው የሚያስቆማችሁ ምኑ ነው? ጠጥቶ ሰክሮ ሊሆን ይችላል። አትቆሙ እ ወደሽ ምኑ ነው የሚያስቆማችሁ? Authority ው፣ ስልጣኑ። It's not about የእሱ የሰውየው ማንነት፣ የፖሊሱ ማንነት አይደለም። ስለዚህ በቤት ውስጥ ያለው ያንተ ማንነት አይደለም። Authority አለ፣ authority አለ። ስለዚህ መጸለይ፣ ያለ ቁጣ መጸለይ ስልጣንን መጠቀም ነው። ስንት ሰው ስልጣኑን አይጠቀምበትም? የሆነ 18 ዓመት ላይ ምናምን ዓመት ላይ በልጆቹ ይናደዳል፣ በሚስቱ ይናደዳል። ያልሰራውን ከየት ያመጣዋል? ያልሰራውን ግን ሰው እኮ ለሰራው ነገር ነው፣ የሰራው ነገር ነው ትርፍ የሚያገኘው፣ ያልሰራ ነው። ስለዚህ አብሮ ትንሽ ደቂቃ ሊሆን ይችላል። That's a power። ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል። የተጣበቁ ሰዎች ጸሎት ነው። የማንነት ጸሎት አይደለም፣ የአንድነት ጸሎት ነው። እንደዚህ ተሰብስበን እንጸልያለን። አንዱ አኩርፎ፣ አንዱ ተሳድቦ፣ አንዱ ሆኖ መጥቶ እንኳን ጌታ ሆይ እንላለን፣ ይሰማናል። እንኳን እኛ። ስለዚህ intentionally ምን እናርግ? እነዚህን challenge ኦች ለማለፍ አብረን እንጸልይ። ሶስተኛ፣ intentionally communicate እናርግ። Communicate በጣም አንዳንድ ጊዜ communication poor ነን እንዴ እንደዚህ ብዬ አውቃለሁ። ምናልባት እንግዲህ እኔ እንዳልኳችሁ የጠበቃ ልጅ ስለሆንኩኝ በጣም እያከራከረን ስላደግን እሱ ይሆን እላለሁ። Communication ያለው መዓት ነገር መጥተው ይዘረግፉልናል በ counseling። ይህን ነገር ባለቤትሽ ያውቀዋል? አያውቅም። ስንት ዓመታችሁ ነው? 22 ዓመት። ምን ማለት ነው? ምን ማለት ነው? ሰው 22 ዓመት communicate ሳያደርግ ሊኖር ይችላል? Communication እኮ intentionally ልናስበው፣ ልክ እኔ አባቢ የሚሰማኝ ጊዜ አውቃለሁ፣ የማይሰማኝ ጊዜ አልናገርም። ሁል ጊዜ ጊዜውን አውቃለሁ፣ ሊያዳምጠኝ የሚችልበትን ጊዜ፣ ምንም አይነት ነገር ብናገር ሊሰማኝ የሚችለኝበትን ጊዜ አውቃለሁ። አሁን the best time የሱ ጠዋት devotion ጨርሰን ቡና ሲጠጣ that's the best time አውቃለሁ። ሌላ አይሰማኝም። News ም እየሰማ ሊሆን ይችላል። ነግሬው እንዲህ ብለሽ ነበር እንዲህ ሊለኝ ይችላል። ጠዋት የነገርኩትን ነገር ግን በፍጹም አይረሳትም። That's his best time። ስለዚህ ወገኖች ይሄ በጣም communication በጣም important ነው። እንደማመጣለን ወይ? ወንድሞቻችን ሲናገሩ እንዴት ነው understand የምናደርጋቸው? እንደተናገሩት ወይስ እንዳሰብን? ምን አልኩኝ? እህቶች ነው የምመልሱልኝ። እኛ we are the best በጣም assume እናደርጋለን። Assumption is just the killer of the relationship. We assume፣ በጣም assume እናደርጋለን። ሲጀምር እንዲህ ለማለት ፈልገህ ነው ብለን ነው መልስ የምንጀምረው። ይህን እንዲህ ለማለት ፈልገህ ነው አይደል ብለን ነው ከዛ የምንነሳው። በፍጹም if you don't understand፣ ይሄ ነገር አልገባኝም፣ ያው ግፋ ቢል እንደኔ ፖሊስ ትመስይኛለሽ ይላቸዋል። በምሳሌ አስረዳኝ ይለዋለሁ ካልገባኝ። Assume ላለማድረግ intentionally፣ ቆይ ይሄ ነገር አልገባኝም አሁን ያልከው በምሳሌ አስረዳኝ። ብዙ ሰው ያልገባኝን ነገር በምሳሌ አስረዱኝ እላለሁ። በጨዋታ መሀል ሰው ስቋል እኮ፣ ሰው ስቆ ጨርሷል። እኔ አልገባኝም። እስቲ በምሳሌ አስረዳኝ አሁን የሳቃችሁበትን ነገር። ለምን assume አደርጋለሁ? Make it clear። ስንሰማቸው ባሎቻችንን let's make it clear። ምክንያቱም ሁለት የተለያየን ሰዎች ነን፣ በፍጹም ልንገናኝ የማንችል። በጣም አንድ ጊዜ የወንድና የሴት genetic code ኡን አንድ መጽሐፍ ላይ አነበብኩ። ማለት 99% አንድ አይነት ነን። ውይ፣ 1% ነው እንዲህ የሚያደርገን አልኩ፣ እንዲህ የሚያወዛውዘን። ፍጹም complete የምንገናኝ የማንችል ሰዎች ነን። በጣም ብዙ difference አለን። ስለዚህ ያንን ነገር እሱ የሚረዳበትን መንገድ እኔ የምረዳበት መንገድ የተለያየ ነው። ወንድሞች logical ናቸው፣ እኛ emotional ነን። እኛ እንደተጋባን ልንጋባ እየተዘጋጀን ቤት ተከራየን እና ጓደኞቻችን ስጦታ ሰጡን። ስጦታ ሶፋ ምናምን ገዙና ሂዱና በቃ መርጣችሁ ውሰዱ ብለው ያን ጊዜ ሙዝቡልድ የሚባል store አለ፣ ሄድን ማለት ነው። ልክ ስንገባ የሆነ burgundy ምናምን አየሁ ማለት ነው። በጣም ያምራል። ውይ አልኩት። በቃ መጋረጃውን አየሁ፣ ምንጣፉን አየሁ፣ ቤቴን አየሁት ማለት ነው። በኋላ እኔ በቃ ይህንን የወደድኩት አልኩት። አለ፣ ብሔራዊ ቲያትር ይመስል አለኝ። ውርድ ነው ያልኩት። አስጠፋብኝ፣ ተናደድኩኝ። እኔ እኮ መጋረጃውን አይቻለሁ፣ ምንጣፉን አይቻለሁ። ለምን መሰለሽ አለኝ። ይሄ ልጅ ይወለዳል ነገ ምናምን ይንጠባጠብ እንዴ? ለምን ይንጠባጠባል? እንዳያንጠባጠብ አላደረገውም እንዴ? በቃ የማይቀር ነው። ይሄ የእኛ ቤት ነው። ልጆች አሉ፣ ይወለዳሉ። ገና ልጅ ተወልዶ ምናምን ዛሬ እኔ ደስ ያለኝን አላደርግም። They're logical፣ long term ነው የሚያዩት። ተጣልተን ሄድን ወደ ቤታችን ሳንመርጥ። እና ገባሁና እናቴ ምን ሆነሻል አለች። ያው ማታ ማታ ምን ሰራችሁ ትለናለች፣ ሰርግ ሰሞን ስለሆነ ስጠይቀኝ ተጣልተን መጣን አልኳት። ምን ነው አልኳት፣ ነገርኳት። ምን መረጠ እሱ አለችኝ። የሆነ olive green አይነት አለ። እሱ አዋቂ ሰው ነው አለች። ለምን እውነቱን እኮ ነው ብላ ወሰደችኝ። ወስዳ ቤት ውስጥ ያለውን የተበላሸ ሶፋ የተበላሸበትን ምክንያት አስረዳችኝ። ከዛ ልክ ነሽ አልኳት። ገባ ማለት ነው ያ ሶፋ ቤቴ፣ ያ olive green 25 ዓመት አውጡልኝ ብዬ ነው ያወጡት። ጌታ ምስክሬ ነው በላቸው። ጓደኞቻችን ሲመጡ እንጀራ ታበሉታላችሁ ወይ ይሉናል። ያን ሶፋ ምንም they're logical፣ ነገን ነው የሚያዩት። እኛ we're emotional፣ ዛሬ ነው ስሜታችን። ሞል ስትሄጂ አንቺ sale ኡን ምኑን ነው የምታስቢው? ስትመጪ ስንት አጠፋሽ ነው የሚልሽ። Calculate ነው የሚያደርጉት። በጀት በበጀታችን ልክ ነው ወይ የወጣው? እኛ ደግሞ ያን ነገር sale ላይ ቢሆንና ከ sale ውጭ ቢሆን የሚል ብለን የራሳችን analysis አለን። ስለዚህ በጣም የተለያየ ነው፣ ስሜታችን የተለያየ ነው። እኛ እናለቅሳለን፣ እንስቃለን። የእነሱ ደግሞ ጸጥ በማለት ያሳልፉታል ውስጣቸው። በጣም ብዙ ብዙ nature ኣችን ኬሚስትሪያችን የተለያየ ሰዎች ነን። ስለዚህ ይሄንን intentionally እያሰብን ኦ ባለቤቴ እንዲህ ነው፣ ይሄን ነገር ላናግረው የምችለው በዚህ ጊዜ ነው፣ መቼ ላናግረው እችላለሁ? አንዳንድ ጊዜ አባቤ ጸጥ ብሎ 3-4 ሰዓት ይቀመጣል። እሺ አሁን እኔ ካላናገርኩት አያናግረኝም ማለት ነው። ዝም ብዬ አንዳንድ ጊዜ ታዘበዋለሁ። ጸጥ መጽሐፉን ያነባል። ከዛ ትንሽ ነቅነቅ ይላል ወይ ምናምን ውሃውን ይጠጣል። ወይ ጉድ! አልችልም፣ 3 ሰዓት አልችልም። አገልግሎትም አያስደረገኝም፣ ግን አልችልም። ጸጥ ያን ምንም ነገር ሳያደርግ ዝም ብሎ ጸጥ ብሎ እያሰበ መቀመጥ ይችላል። That's their nature። ያን ጊዜ space ለቀቅ። ስለዚህ space communicate ለማድረግ ምን ይፈልጋል? Intentionally do we communicate? እምለው ይገባዋል እንዴ? ቶሎ ቶሎ የምንጋጭ ከሆነ we have to figure out ለምንድን ነው የምንጋጨው? ይህንን ማሰብ ያስፈልገናል።
እለት እለት እንተሳሰብ። Intentionally thoughtful እንሁን አንዳችን ለአንዳችን። ይሄ ማለት ጠላት በጣም ጠላት deceive ያደርገናል ወገኖቼ። አንድ ጊዜ ለ counseling ሰዎች መጡና ጠላት አንዱ challenge ኣችን ነው ብዬ አልኩ ማለት ነው። የእኛ challenge አይደለም አለኝ። Wow፣ እንግዳው በህይወት የላችሁም አልኩት። እንግዳ ሁለታችሁም እዚህ ምድር ላይ አይደላችሁ። እዚህ በተጣለው ምድር ላይ ነው የምንኖረው። ተጽፏል። ባላጋራችሁ ምን ይሆናል? የሚውጠውን ፍለጋ ምን ይሆናል? ይዞራል። ስለዚህ challenge ኣችን ነው። Challenge ኣችን ነው። ጠላት challenge ኣችን ነው። ስለዚህ ሀሳቤ deceived ነው ወይም የማስባቸው ነገሮች። ሁለተኛ ቆሮንቶስ 11:3 እንደዚህ ይላል፣ እባብ በተንኮሉ ሔዋንን እንዳሳታት ሀሳባችሁ ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽህና እንዳትጎድሉ እፈራለሁ ይላል። ምናችን ተበላሽቶ? ሀሳባችን። ያው ሰው ቤቱን በካሜራ በምናምን መኪናችን ምናምን አድርገን እንጠብቃለን። ሀሳባችን ግን አንችልም። ሰው ማያየው። ስለዚህ easily ሀሳባችን infected ሊሆን ይችላል። ምን እንዳንሆን፣ አንዳችን ለአንዳችን እንዳንተሳሰብ፣ በራሳችን ውስጥ የሚያልፍ የማንናገረው towards our partners የሚያልፍ ነገር አለ። እንደዚ አይነት ነገር ሲኖር በእግዚአብሔር ፊት ተንበርክካችሁ አንሳ፣ አልፈልገውም፣ አንሳ። በእግዚአብሔር ፊት ነው የምላችሁ። በጣም ብዙ አንድ ጊዜ የ women mentoring group አለን እና እዛ ላይ አሁን አታሳዩኝም አልኳቸው፣ ግን በአእምሯችሁ negative ነገር የሚመጣ ስለ ባሎቻችሁ write it down አልኳቸው። ያልጻፈ ስል የለም፣ ያልጻፈ ሰው የለም፣ ሁላችንም አለን። ሚስትም እንደዚሁ ስለ ሚስት ውስጥ የሚመጣ ነገር አለ ስታስባት። ስለዚህ ይሄ ምን ይቀንስብናል? ምን ያጠፋብናል? መተሳሰብን deep ይሄ አለ አይደለም emotional connect እንዳናረግ፣ ውስጣችን አንዳችን ለአንዳችን መልካም ነገር እንዳናስብ አስተሳሰባችንን ይዘጋብናል። ወደ negative thought ውስጥ ያስገባናል። አስተሳሰባችን እየተበላሸ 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 overnight አይደለም፣ it takes a process። ቀስ እያለ ቀስ እያለ እየተሸረሸረ እየተሸረሸረ እየተሸረሸረ። ይህን intention አንድ ቦታ ሳስተምር ምን አለችኝ አንዲት? Wow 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 አለች። 14 ዓመት intentionally ባሌን እንዴት ላናደው እያልኩ ነበር የምነሳው አለች። አሁን ቁጭ ብዬ ያለች ቢሮ ላይ አንድ ቀን ዛሬ ምን ብዬ ላናደው ብዬ ሳስብ ሳስብ አገኘሁ ማናደድበትን አለች። ማንም አያውም ይሄን ጦርነት፣ እዚህ ውስጥ ያለ ጦርነት ነው። እንዲህ አይነት ጦርነት ሁላችን አለን። ዲግሪው ሊለያይ ይችላል፣ አይነቱ ሊለያይ ይችላል። ግን ስለዚህ ነው ሐዋርያ ጳውሎስ ለቆሮንቶስ ሰዎች እሰጋለሁ፣ በቃ የሚያሰጋኝ ካለ የተገለጠው አያሰጋኝም። ይሄ መጠጣታችሁ ዝሙቱ ምናምኑ አይደለም። ይሄ ግን የተሰወረው ሀሳባችሁን የሚያበላሸውን የጠላቱን ስራ ምን አደርጋለሁ? እፈራለሁ። ልክ ሔዋንን እንዳረጋት እናንተ እንዳያረጋችሁ እፈራለሁ። ስጋቱን ነው። ዛሬ ሁላችን threat ነው። ምን ያበላሻል? ቅንነት ያጠፋል። ከባለቤቴ ጋር በቅንነት እንዳላየው፣ የሚያደርገውን ነገር በቅንነት እንዳላየው። ውይ የኔ ባለቤት ራሱን ይወዳል የሚሉኝ እህቶች አሉ። ተውት ነው። ስለዚህ intentionally አሁን ይሄን ስናገር ውስጣችሁ የሚመጣ ነገር አለ። በጌታ በኢየሱስ ክርስቶስ ስም የመከነ ይሁን። እግዚአብሔር ልጅ መንፈስ ቅዱስ delete አድርገው። ወገኖቼ ክፉ ነገር ነው። ስለዚህ intentionally ራስን ማየት ያስፈልጋል። ቀላል ነገር ነው ብላችሁ ልታልፉ ትችላላችሁ። በቃ label አድርጋችሁ ምናምን በኢየሱስ ስም ይነቀል ከውስጣችን። በቃ አይደግ፣ አያፍራ። እሱ እኮ ነው አድጎ፣ እሱ እኮ ነው አፍርቶ በኋላ የሚሞላው፣ ሌላ ነገር አይደለም። ልክ ሔዋንን እንዲህ ነው ያደረጋት እኮ። ሀሳብ መጣ፣ ሀሳቡ አደገ፣ አፈራ። ይሄው ለእኛ እያማጥን እንወልዳለን፣ ለእኛም ተርፏል ማለት ነው። አራተኛ፣ ትንንሽ ግጭቶች የሚሉትን የሚሆኑትን ነገር እናስወግድ።
ግጭት፣ የግጭት ትንሽ አታርጉት፣ avoid አርጉት። ዛሬ ያጋጨን ነገር ነገ እንዳይደግመን intentionally መስራት። ይሄ ነገር አጋጨን፣ በልጆች ነገር ዛሬ ተነጋገርን፣ ነገ ላለማድረግ፣ ላለመጋጨት። አንዲት እህት እንዲህ አለችኝ፣ ይሄን ትምህርት እየተማርን ቃቁ መጣብኝ አለች። ሩጬ መታጠቢያ ቤት ገባሁ፣ ዘጋሁኝና ብዬ ወጣሁ አለች። በቃ ላለመናገር ብዬ ወጣሁ አለች። በቃ እያለን እንውጣ፣ እኛው ጋር እንዲመክን። በሁሉ ነገር አንጋጭም ማለት አይደለም። እንጋጫለን። በሁሉን ነገር solve እናደርጋለን ማለት አናደርግም። እማና ተነጋግረን መግባባት ካቃተን let's have a pending box። አንድ box በቃ ቁጭ፣ you know what፣ ይሄን ነገር አሁን ምን መፍታት አልቻልንም። ስለዚህ እናስቀምጠው፣ ሌላ ቀን discuss እናደርገው። ሁለታችንም አሁን ጥሩ አይደለንም። ስለዚህ ሌላ ቀን እንነጋገራለን። ይቀመጣል። ይቺን ጨክኖ ምን ማድረግ መቻል አለብን? Forward። እሷ ናት የምታቅተው። ይቺን እዚህ ጋር ማስቀመጥ እንችላለን፣ forward ማድረግ ግን አንችልም። አንዳንድ ሰዎች እኔ እንደዛ ካልኩ በኋላ space ፈልጋለሁ ይላሉ። የምን space? Space ማ የለም። We forward። እዚህ ጋር ተቀምጧል። ስለዚህ ከነበርንበት ከቆምንበት እንቀጥላለን። ይሄ ምን ይፈልጋል? Intentionally ራሳችን ላይ መስራት ይፈልጋል። በቃ አቅቶናል። የሚረዳ ጸጋ አለ። የሚረዳ ጸጋ አለ። የሚረዳ ይሄ ምንድን ነው የሚያቅተን? ይቅርታ። ይቅርታ ማድረግ የሚቸገር ሰው አለ። Wow ወገኖቼ፣ በጣም አደገኛ ነገር ውስጥ ነን ያለነው። ይቅርታ እግዚአብሔር ቤት ውስጥ በጣም አትልመዱት። እስቲ ጌታን አለምደውም በሉኝ። አንልመደው፣ በፍጹም አንልመደው። እኔ በጣም የምትገርም እናት ነበረችኝና ይቅርታ ያየሁት እናቴ ላይ ነው። ሴቶች ብቻ ነው የወለደችው እና ቤተሰቦቹ፣ አባቴ በጣም ብዙ ወንድ፣ 18 ቤተሰብ ሆኖ እሱ ብቻ ነው፣ 17 ወንድሞች ሞተውበታል እና እሱ ብቻ ስለሆነ ወንድ እንዲወልድ በጣም ይፈልጋሉ። በቃ ወንድምም ልጅ እንዲኖረው። እሷ የኔ እናት ደግሞ ሴት ብቻ ነው የወለደችው እና በጣም push ያደርጉታል። ካልወለድክ፣ ካልወለድክ፣ ካልወለድክ ይሉታል። እና በጣም ቤተሰቦቹ በእንደዚህ አይነት ነገር push ያደርጉታል። እና አንድ ቀን አንቺ ከመወለድሽ በፊት ጭራሽ ምንም ልጅ አልነበራቸውም እና እናቴ ከዛ በፊት ወልዳለች፣ እሱ ግን አልወለደም። ተጋብተው 5 ዓመት ቆዩ እና ተሰብስበው መጡ አለች። አንድ ቀን በጣም ቤተሰቦቹ በጣም ትልልቅ ሰዎች ናቸው። መጡ። በጣም ተሰብስበው ራት በልተው ተጫውተው ጨዋታ ይወዳሉ። ሲጨርሱ ጠሩኝ አለች። ትልቅ ናቸው አጎቱ። በጣም ባለሙያ ነሽ፣ ሰው መቀበል ታውቂያለሽ፣ ሰው ትወጃለሽ፣ ቆንጆ ነሽ፣ ግን ካልወለድሽ ለወላድ እድረዋለሁ አሉኝ አለች። በኋላ ጸጥ አልኩ አለች። ምንም አልታልኩም። ምንም ያሉት ነገር በቃ ጭው ነው ያለብኝ አለች። እና ዝም አልኩ አለች። እዛ የነበሩት ሁሉ ተጣሉ አለች። በቃ ተጣሉ። Environment ኡ በምቱ ተደበላለቀ አለች። ተጣሉ እና አንደኛው አጎትየው ተነሱና ሌላኛው አንተ ቤተሰቡን ልትበጠብጥ ነው፣ አባቴም ተነስቶ ትዳሬ ልትበጠብጥ ነው። እኔ ግን ውስጤ ደማ አለች። አሁን አድረው ጠዋት እስኪሄዱልኝ ነው አለች። አባቴ ነው የሚያደርሳቸው። ይዟቸው ሄዳለች። ልክ ይዟቸው ሲሄድልኝ ተደሰትኩ አለች። ደግሞ አድርሷቸው አድሮ ነው የሚመጣውና በጣም ደስ አለኝ። ከዛ ልክ እነሱ ሲወጡልኝ ብቻ ነጠላዬን ለብሼ ወደ ቤተክርስቲያን ሄድኩና አንድ ጥያቄ ጠየቅኩኝ አለች። ወይ ልጅ ስጠኝ ወይ ከዚህ ቤት አስወጣኝ፣ እንደዚህ ልቀጥል አልችልም ብዬ ለምኜ እምባዬን እንዲህ አድርጌ አለች ድንጋዩ ላይ እንዲህ ቀብቼ መጣሁ አለች። ስመጣ እየሳኩ ነው አለች። ስሄድ ከቤት ተነስቼ እዛ እስክደርስ እያለቀስኩ ነው አለች። ስመጣ እየሳኩ ነው አለች የመጣሁት። እና ሌሊት በአባቴ የለም ተኝቼ አለች ህልም አየሁ አለች። ሴት ልጅ ትወልጃለሽ፣ በዚህ ቀን ታረግዣለሽ፣ በዚህ ቀን ትወልጃለሽ አለችኝ አለች። ብንን ስል ህልም ነው አለች። ውስጤ ደስታ ሞልቶታል አለች። እና ቀኑን ወጥቼ ቆጥሬ ስቆጥረው አለች ገን ቅርብ ነው፣ next week ነው ማረግዘው ማለት ነው አለች።
ባየሁት ህልም መሰረት አለች፣ next week ነው የማረግዘው እና ጠዋት አባቴ ሲመጣ አኩርፌ ምናምን ነው የጠበቀኝ አለች። እኔ ሌላ ቦታ ላይ ነኝ አለች። በቃ ያ ህልም አውጥቶኛል አለች። አባበለኝ ምናምን፣ ኧረ ልክ በዛን ቀን አረገዝኩ አለች። 3 ወር ሙሉ ስጠብቅ አንድ ወር፣ ስጠብቅ 2 ወር፣ 2 ወር ሲሞላው ለማንም እንዳትናገር አርግሻለሁ አልኩት አለች። ደነገጠ አለች። ሶስተኛ ወር ሆነ አለች። ልክ በተባለበት ቀን ደግሞ አለች አንቺ ተወለድሽ አለች። ልክ በዛች ቀን ብሎ በዛች ቀን እሺ። ከዛስ እኛ ሰውዬ መጡ አለች። እና ሲመጡ ድንገት ነው የመጡትና ሆዴ ትልቅ ሆኖ እሱ አልተናገረም አትንገር ስላልኩት አለች። ሲመጡ እኛን የሚያክሉ ሰውዬ እግሬ ላይ አለች። አጎት የምናውቃቸው ሰዎች ናቸው እኮ የምትነግረን ይህን ታሪክ ማለት ነው። የተወደዱ ደግሞ እንዴት እንደሚወዱን አለች። እንዲያረጉሽን ሰውዬ አልኳት። እንዲያረጉሽን ሰውዬ ናቸው እንደዚህ የምንወዳቸው የነበሩት። ምንም አላረጉም፣ እግዚአብሔር ቀደማቸው አለች። እና ከዛስ ያን ቀን አሳድረው ከሌላ ሴት ጋር አሳድረው ሌላ ሴት ደግሞ አርግዛለች። ያቺ ሴት ተወልዳ ያችን ልጅ የተወለደች ሴት አድጋ አባታችን እኔ አላቅም ከሰማሽበት የምታደርጊውን አድርጊ፣ እኔ አላቅም ምንም ነገር የለም እንዳለ አባቴ ከሞተ በኋላ እናቴ አምጥታ ፈልጋ አምጥታ አገናኘችን። ወደ ጌታ መጣቻት። ማለት ይሄን ሳስብ ከአባቴ ዘመዶች ጋር የነበረችባት የሄደችበትን ፍቅር በጣም አሁን ሲያገኙን የሚሆኑት ለእኛ ልጆች የሚሆኑት ይገርመኛል። አንዲት ሴት ያልተማረች መንፈስ ቅዱስ የሚረዳት የሌለ ጥበበኛ ሴት ቤቷን በእጇ ትሰራለች። ሰነፍ ሴት በእጇ ታፈርሰዋለች። በምን አይነት ፍቅር እንደኖረች ይህንን የምነግራችሁ መቼ እንደሆነ የምትነግረን አባታችን እያለ አናውቅም። ከሞተ በኋላ አራስ ቤት አግብቼ አራስ ቤት ሆኜ ነው። ለምንድን ነበረ ስንጠይቃት ስለ አባታችን አያገባሽም፣ ለምን ነበር እንዲህ የምትይነ? እሱ የአንቺ ትዳር ይሄኛው ነው፣ ያ የኔ ትዳር ነው። Boundary ታሳየን ነበር። ወገኖች ይቅርታ በጣም ከባድ ሆኗል እዚህ እኛ መካከል። በስመ አብ እንትን ብዬው እንትን አላረገም ኩርፊያን እንትን ብዬ እንትን ሆኗል። ሁለተኛ ከእሱ ጋር በዚህ issue አልነጋገር እንዲህ የሚባል ነገር የለም ወገኖች። እኛ እኮ የምናየው አለ፣ የምናየው አለ፣ የተሰቀለ ፊታችን አለ። ማለት አልፈን ልንሄድ የማንችለው እኔ ይቅር እንዳልኳችሁ እርስ በርሳችሁ ይቅር ተባባሉ። እኔ ሰው ተቀየመኝ ማለት አንድ ጸሎት ናት ያለች። አንተ ከአብ ጋር አስታርቀኝ አይደል? በል አሁን ከዚህ ሰው ጋር አስታርቀኝ አምጥቶ ቁጭ አድርግልኝ። ቅድም ለኬልዬ እያጫወትኳት ነበር። አንድ ሰው በጣም ወዳጅ ተቀየመኝ ብለምነው text ባረግ ዛሬ እኔ ትዝ አልኩሽ፣ ወይኔ ጉዴ፣ እውነቱን ነው። ነፍሴ ተጨነቀች። አባቢ እንግዲህ ልጸልይ ነው አልኩት። በይ ጸልይ አለኝ። ከአብ ጋር ትልቁን ከአብ ጋር አስታርቀኛል። ደግሞ ከዚህ ጋር አንድ ፕሮግራም ላይ አጠገባችን መጥቶ ቁጭ አይልም። አይ ጌታ አልኩት፣ ዞር አልኩን። አሁን የት ትሄዳለህ? መጣልህ፣ እግዚአብሔር አመጣልኝ፣ አስታረቀኝ። እሱ እቅፍ አረኩት። ሰሞኑን የት ደረሳችሁ የት ናችሁ ያለ text ያደርግ አየ ይሄን ፍቅር ሊያስቀርብኝ አልኩት። ወገኖች ያስታርቃል እኮ ያስታርቃል። አይደለም ከባል ይቅርታን አንል ይቅርታ አለማድረግ አትልመዱ፣ በእውነት አትልመዱ። የበለጠ ይሆነልናል፣ የበለጠ ይሆነልናል። ባሌ ይቅርታ መጠየቅ አያውቅም፣ ምን ላርግ አለችኝ አንዲት እህት። ይቅርታ እየጠየቅሽ አስተምሪው አልኳት። ይቅርታ ካፉ የማይወጣ ሰው አለ። ግን ይቅርታ እኔ 3 ዓመት ባለቤቴን ይቅርታ 5 ዓመት ይቅርታ ጠይቄው አላውቅም። መጀመሪያ ይቅርታ ማለት እንዳለብኝም አላውቅም። ሁልጊዜ ትክክል ነኝ ብዬ ስለማስብ ይቅርታ እኮ የማያደርግ ሰው ትክክል ነኝ ብሎ የሚያስብ ሰው ግን ሁል ጊዜ ያለመታከት ይቅርታ አፉ ላይ ነው ያለው። የመጀመሪያዋን ይቅርታ መጠየቅ ያልቻለ ሰው የመጀመሪያዋን ይቅርታ ከጠየቃችሁ ቁልቁለት ነው። የመጀመሪያዋን ያችን እዚች ያለችዋን pride ስትሰበር በቃ አለቀ። ግን አትልመዱ። ሁላችንም imperfect የቢሊ ግርሃም ባለቤት ትዳር ምንድን ነው ብለው ጠየቋቸው። ለእኔ ትዳር አሉ just the union of two forgivers አሉ። ትዳር በቃ የሁለት ይቅርታ አድራጊዎች እንጂ የአንድ ይቅርታ አድራጊ አይደለም። ስለዚህ ይቅርታ ለማድረግ አንልመድ። መራራ ሆነን እኔ I don't know፣ በቃ በጣም ትንሽ ነገር ሩቅ መንገድ ይወስደናል እና ይቅርታ ይክበድብን። እንዴ አንድ ልጁን እኮ ያወረደ ነገር ነው እኮ። እኛ ያልከበደን ማን ይክበደው? አንድ ልጁን ወደ ምድር ያመጣ ይቅርታ ነው። ደግሞ እሱም የሰጠን ራሱን ነው። እኔ ምን እንዳረኳቸው ይቅር እንዳልኳቸው። ስለዚህ ይቅርታ ይክበድብን። ጌታ ይባረክ። ተነስተን ቆመን እንጸልያለን።